ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? የውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ፣ እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ፣ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር፣ በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይሄን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቶ አልሰማሁትም፣ ወሬው ነው የደረሰኝ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይኸው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን? ብለዎቹ ይጸልያሉ፣ ነገም የኛ ብለው፣ የዋሆቹ ደግሞ ሊጠቀሙበት ይፈልጋሉ። እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ፣ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ። ብቻ የምፈልገው የተጨበጠ መረጃ፣ ያ እጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለው አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት ሃይማኖት።